እንኳን በሰላም መጣችሁ። ዛሬ ደግሞ በ InShot ሁለተኛ part ኣችን ነው። ባለፈው አሳይቼ ነበረ። ከዚህ በፊት ያላያችሁ ካላችሁ ይህን ቪዲዮ ተመልሳችሁ እዩት፣ drop አድርግላችኋለሁ ከታች። እና ዛሬ እንዴት አድርገን color grade እንደምናደርግ ሙሉ process ኡን በአንድ ቪዲዮ አሳያችኋለሁ። ሙሉ የሚገባቸውን ነገሮች በሙሉ እዚህ ላይ አሳያችኋለሁ። ከዛ በኋላ new project የሚለውን ነካዋለሁ፣ new የሚለውን ነካዋለሁ። እኔ ለዚህ ብዬ ያዘጋጀሁት የራሴ አንድ ቪዲዮ አለኝ፣ እሱን አዳረጋለሁ። ከዛ በኋላ ያንን ባለፈው አሳይቼ ነበር። እዚህ ጋር watermark አለ። Free ማጥፋት ከፈለጋችሁ እዚህ ጋር አለ። Pro ደግሞ ወይ ደግሞ ከፍላችሁ ማንሳት ትችላላችሁ watermark ኡ። እንዲሁም ደግሞ አንዳንድ ተጨማሪ ጥቅሞችን ታገኛላችሁ pro ን ብትጠቀሙ። So እኔ በፍሪ ሪሙቭ ላድርገው። ከዛ በኋላ ወደ dashboard ኡ ይመልሰኛል። ከዛ color grade እናደርጋለን። ሙሉ በዚህ ቪዲዮ ላይ መግባት ያለባቸው ነገሮች አሳያችኋለሁ። ስለዚህ ቪዲዮ ይሄን ይመስላል። እንግዲህ ይሄ ቪዲዮ በቲክቶክ form ነው እንትን ያለው። ስለዚህ እኔ እቺ canvas የምትለውን ነካዋለሁ። ከዛ በኋላ canvas የምትለው ቲክቶክ የሚለውን ነካዋለሁ ማለት ነው። ይቅርታ ትንሽ ጉንፋን ይዞኛል። ስለዚህ ድምፁን ላጠፋና ትንሽ ወደዚህ ልምጣ። Volume የሚለው አለ። የኛውን 0 ላይ አድርገዋለሁ። ከዛ በኋላ ቪዲዮ ይሄ ነው። ምንም editing ሳይደረግ በፊት እንደዚህ ይመስላል። So effect የሚለውን ነካዋለሁ። ከዛ በኋላ ሙሉ የሚደረጉ color ምናምን የሚጨመሩ ቦታዎች እዚህ ጋር ናቸው። Filter የሚለው እዚህ ጋር አለ። ቀይ ማድረግ እችላለሁ። Other ደግሞ እንደዚህ ማድረግ እችላለሁ። ነጭ ማድረግ እችላለሁ። ቀይ የሚለው እስቲ ትንሽ አሪፍ ይመስለኛል፣ ግን ደግሞ በጣም ነው ቀይ የሆነው። So ትንሽ ልቀንሰውና adjust የሚለው ስር ነካዋለሁ። ከዛ brightness ኡን ትንሽ ጨምራለሁ። Contrast ኡን እንዴት እንደሚሆን አያችሁት? ጥርት ያደርገዋል contrast ኡ። ከዛ ትንሽ ወደ ላይ warm ሲሆን ደግሞ እንደዚህ ምን እንደሚመስል ይኸው እንደዚህ አሪፍ ነው የሚመስለው። አያችሁት? ትንሽ ደግሞ እንደዚህ ሲያደርገው አየው። ከዛ ይኸው እዩት። CapCut ላይ በጣም በቀላሉ እንደዚህ አታደርጉትም። የ saturation ትንሽ ጨምሮ ደግሞ እዩት። ይሄ እንትን curve ነው። ይሄ curve አልጠቀመም እኔ ብዙ ጊዜ። Fade የሚለውም አይጠቅምም። Highlight የሚለውን ትንሽ ነካዋና ከዛ shadow ውን እጨምረዋለሁ። Shadow ውን እቀንሰዋለሁ። ከዛ ትንሽ shadow ውን ብጨምረው ይሄን ቀይ ይሆናል ማለት ነው። እንደዚህ ላድርገው። Color የሚለው ስር ደግሞ ኮቲ ወይ ደግሞ ሸሚዜ ምናምን color ኡ መቀየር ከፈለኩኝ እዩት እንደሚያደርገው ከሸሚዜ ማለት ነው። ይሄኛውን ብጠቀመው አሁን እዩት ድምቅ ጭልጥ ነው የሚያደርገው በቃ። እና ይሄ ነው። ከዛ በኋላ sharp የሚለው ደግሞ በደንብ እንድትታዩ ማለት ነው። ፊታችሁ ላይ ብጉር ቢኖር ምን ቢኖር እዩት ጭልጥ ብሎ ይታያል ማለት ነው። So እንደዚህ ያደርጋል። ይሄ ደግሞ ትንሽ warning ምናምን የምትሰጡ ከሆነ እንደዚህ ነገሮች ብትጠቀሙ ከዚህ ይበልጥ CapCut አሪፍ ነው። የ CapCut ትንሽ ትንሽ አሪፍ ያደርገዋል። So color grade አደረግን ማለት ነው። ይሄን ይመስላል color grade ኣችን። ቪዲዮ ትንሽ light አልነበረም። So sound መጨመር ከፈለኩኝ፣ ሙዚቃ ነገር መጨመር ከፈለኩኝ እዚህ ጋር ነካዋለሁ። ከዛ በኋላ ከቪዲዮ ማስገባት ከፈለኩኝ እዚህ ጋር ነካዋለሁ። ከዛ በኋላ የፈለግኩትን ማስገባት እችላለሁ። Already እኔ አንድ ያዘጋጀሁት ነገር አለኝ መሰለኝ። ይሄኛውን የኦሮምኛውን ሙዚቃ ላስገባ፣ ከዛ ላሰማችሁ። So sound ኣችን ይሄን ይመስላል። Sound አስገባን። እንዴት እንደምናስገባ ነው ያሳየኋችሁ። Sticker የሚለው ደግሞ እዚህ ጋር sticker መጠቀም ትችላላችሁ። የፈለጋችሁትን sticker download ማድረግ ትችላላችሁ። የ free download የሚል አለ። Text ደግሞ ማስገባት ከፈለጋችሁ አሁን የፈለኩትን አንድ ነገር ጽፋለሁ እዚህ ጋር። እዛ ምን እንደጻፍኩት አላውቅም። ይሄ keyboard ነው። ይሄ ደግሞ color መጨመር ከፈለኩ የ text ኡን color ጥቁር ማድረግ እችላለሁ፣ ቀይ ማድረግ እችላለሁ። ይሄንን አብዛኞቻችሁ ታውቃላችሁ። Border የሚለው ደግሞ ይሄ እንደዚህ ድምቅ እንዲል ያደርገዋል። Shadow የሚለው ደግሞ ይሄ እንደዚህ ማለት ነው። ከኋላው ያለው እንትን እንደዚህ እንዲሆን ነው። Glow የሚለው ደግሞ እንደዚህ ቢያደርገው አሁን ቀይ በቀይ ባደርገው እንዴት እንደሚበራ ማለት ነው። Level ባደርገው ደግሞ curve ማድረግ ከፈለኩኝ ምናምን ነው። Opacity ደግሞ የ text ኡ ምን ያህል ይታይላችሁ የሚለው ነው። ከዛ በኋላ ይሄኛው ደግሞ font ኦችን የምትመርጡበት ነው። Add ማድረግ ትችላላችሁ የፈለጋችሁትን font። እና እኔ የፈለግኩትን ማድረግ እችላለሁ። ይሄንን ነጩን ባደርገው ማሳደግ ከፈለኩኝ እንደዚህ አሳድገዋለሁ። ከዛ በኋላ እዚህ ስር ደግሞ ምን ያህል ይራራቅ ቪዲዮ text ኡ የሚለው ነው። So እንደዚህ ማድረግ ትችላላችሁ። አኒሜሽን ማስገባት ከፈለጋችሁ አሁን ይሄ አኒሜሽኑ እዩት እንዴት እንደሚገባ፣ ሲገባም ሲወጣም በአንድ አኒሜሽን ማለት ነው። Out ስታደርጉም ትችላላችሁ። Loop ስታደርጉ ደግሞ በፈለገው angle ይገባል ማለት ነው። So ይሄን ይመስላል ማለት ነው የ text ኡ board። ከፈለጋችሁ ደግሞ caption አለ። Caption ደግሞ ያው ብዙም እንትን አይደለም። Detail የሚል አለ። Detail ደግሞ ይኸው እንደዚህ የ text ኡ አሁን ለምሳሌ እንዲታዩ የምትፈልጉ part ላይ አሁን ግንባሬ የሚታይ የምፈልግ ከሆነ እንደዛ አድርገዋለሁ። ወይ ደግሞ አንድ part መደበቅ ከፈለግኩኝ እዚች ቦታ ላይ እነካታለሁ። በምን angle ልደበቅ ትፈልጋለህ የሚል አለ። እሱንም ማስቀመጥ እችላለሁ። So ግን እኔ ስለማልፈልገው እቺን X አደርጋታለሁ። Double የሚለውን እነካዋለሁ። እዛ አያችሁት እንደፈለግኩት dashboard ኡ ላይ መጻፍ እችላለሁ ማለት ነው። So ይሄን ይመስላል ማለት ነው። Text ኣችን ይሄን ይመስላል።
ከዛ effect የሚለው ደግሞ አሁን አሳይቻችኋለሁ። Color mix ማለት filter ያው ነው። Overlay ማድረግ ከፈለጋችሁ ደግሞ እዚህ ጋር የፈለጋችሁትን ቪዲዮ add ማድረግ ትችላላችሁ። Pip የሚለው ላይ so background ከስር ከቪዲዮ ስር background ማስገባት ከፈለጋችሁ ደግሞ የፈለጋችሁትን መርጣችሁ ማስገባት ትችላላችሁ። አሁን ይሄንን ባስገባ እኔ እንደዚህ ባደረገው ይኸው እኔ ይሄን ቪዲዮ ይኸው ከታች ነው ማለት ነው ያለው። So ይሄን ያደረኩት አኒሜሽን አለ፣ ሁሉ ነገር እዚህ ጋር አለ። ስለዚህ background ማጥፋት ከፈለጋችሁ እዚህ ጋር አለ። So ዛሬ part 2 ቪዲዮአችን ይሄን ይመስል ነበር። Part 3 እሰራላችኋለሁ። Comment ላይ drop አድርጉልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።